ቀጭን እንዴት ይሆን? ይላል። ቀጭን ፍቅር።
ወይዘሪት ሳምራዊት በእኔ በተወካያችሁ አማካኝነት እስኪ በቃችሁ ድረስ ብሉልኝ፣ ጠጡልኝ፣ በሽምግልናችሁ አኩርታችሁኛል ብላለች።
በጣሴ ሞት ወንድሟን እኮ አፈዘዝ ነው። ግን የሳምሪ ወንድም እንዴት ነው? ያስፈራል?
ኧረ ተግባቢ ነው።
እሱማ ቁጭ ብላችሁ ካልበላችሁ ካልጠጣችሁ ሁሉ ሲለን ምን ሲደረጋል እኛ?
አየህ፣ ከባህላችን ውጭ እንደሆነ እያወቀ ሊፈትናችሁ ብሎ እኮ ነው።
እሱማ ሳምሪ አብዛኛውን ቀን አንተ ጋር እንደምታደርና ሚኒ ትዳር መጀመራችሁንም እያወቀ አይደል አልሰማውም አላየውም የሚለው።
ለመሆኑ ልጃችንን ያጫት ሰው ማን ነው ሲል ምን አላችሁ?
አቤት አዳም ያኔ ብትኖር ገድሉና ጣሰው እየተቀባበሉ ልጃችን አዳም በቋንቋና ስነ ጽሁፍ የመጀመሪያ ዲግሪ ያለው የተባ ምሁር ነው።
እውነት ነው፣ እውነት ነው።
በዛ ላይ ሰቃይ ተማሪና 3.2 በማምጣት በማዕረግ የተመረቀ ነው።
ይሄም እውነት ነው።
እኛ እንኳ ሲቸግረን በስንት ፉገራ 100 ብር የሚያበድረን እሱ ነው አዎ።
አሉ። በስንት ፉገራ አሉ።
በደንብ ነው።
አሁን ለሽምግልና ተኪዶ እንደዚህ ይባላል?
አበዳሪያችን ነው ማለት ምን ክፋት አለው? በጣሴ ሞት
እንዴ አይባልማ። በስንት ፉገራ አይባልማ።
አዎ አዎ፣ አዳም እውነቱን ነው። በስንት ፎገራ ከሚባል በስንት ልመና ይሻል ነበረ።
ጎሽ ገድሉ፣ አልፎ አልፎ እኮ እውነት ትናገራለህ።
Oh Lord፣ መቼም አዳም ምን አይነት ጥሩ ጓደኞች አሉ ሳይል አይቀርም ወንድሙ።
በእውነት አኩርታችሁኛል።
እንዴ እናንተ ጠጡ እንጂ ገና አንድ ሳጥን ቢራ እኮ ቁጭ ብሏል።
ጣዬ፣ ጣፋጭዬ፣ አበባዬ፣ አንድ ቢራ ቆሜ ልክፈትልሽ እባክሽን ጠጪ።
ወይ ጣስዬ፣ አይ አይ ጣስዬ፣ drink እንኳን ይቅርብኝ።
እንዴ ምን አለበት ጣፋጭ፣ ዛሬ እኮ የደስታችን ቀን ነው።
አይቻልም። ጣፋጭ አትጠጣም።
ለምን በጣሴ ሞት?
እንዴ አልፈልግም አለቻ፣ አልጠጣም አለቻ። መጠጥ እንኳን ለእሷ ለእናንተም ጎጂ እንደሆነ ተረዳቻ።
Oh Lord, oh Lord፣ ዛሬ እኮ የምንጠጣው ሳምሪ ጋብዛን ነው።
ሽምግልናችንን በተሳካ ሁኔታ ስላጠናቀቅን ነው።
የሳምሪ ቤተሰቦች ፈቃደኛ ሳይሆኑ ስላጠናቀቅን አይባልም። ሽምግልናውን በጥሩ ሁኔታ ጀምረናል። የሽምግልናው አጀማመር አመርቂ ነው። የሽምግልናው አያያዝ የሳምሪ ቤተሰቦች ፈቃደኛ እንደሆኑ ያመለክታል ወዘተ ነው የሚባለው።
ኦ አዳም ደግሞ ዛሬም ዛሬም ንዝነዛ፣ ግዝገዛ፣ ጥዝጠዛ ወዘተ አይሰለችም እንዴ?
አይ አይ ተው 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 ጣሴ፣ አይባልም አይባልም። ንዝነዛ፣ ግዝገዛ፣ ጥዝጠዛ አይባልም።
አዎ አይባልም። ጥዝጠዛ በተለይ አይባልም።
ኦ በጣሴ ሞት አዳም እንደሰትበት። ዛሬ እንኳን ፎርሽ።
አዳም ልክ እንደ እኔና እንደ ሳምሪ ሽምግልናውን በመስኮት ቀዳዳ live ብትከታተል ኖሮ የእውነት ታደንቃቸው ነበር።
ምን እዛ ሄደው የሚያወሩትን አቋቋማቸውንም ጭምር ያስረዳቸው እኮ እኔ ነኝ።
Oh Lord፣ እና እኛ ፖስተኛ ነን። መደነቅ ያለበት ፖስተኛው ሳይሆን ፖስታ ውስጥ ያለው መልእክት ነው ማለት ነው።
አልወጣኝም።
በጣሴ ሞት አንተ ያልከን እኮ ያጥሩን በር 3 ጊዜ ያህል ብቻ ብዙም ሳይጮህ ብዙም ሳይታፈን ታንኳኳላችሁ ነው አይደለም?
እስቲ አሁን ይህን አስረድቶ ቀብረር ሲል አያሳፍርም? ጣፋጭ?
በጣም።
ምን አልሽ ጣፋጭ?
እኔ ማለቴ በጣም በጣም። ቆይ አዳም፣ ለምን ቢራ አትደግምም?
አይ ከአንድ በላይ አልጠጣም፣ በቃኝ።
በር 3 ጊዜ ማንኳኳት አለበት ብሎ ገተታ አይደብርም እንዴ? ጣ
እኔ አላቅም ጣሴ፣ እናንተ እዛው ተነጋገሩ። እኔ አላቅም።
ይሄ ገተታ ሳይሆን ቅኔ ነው።
ላላዋቂ ማስረዳት ደግሞ ብልህነት ነው።
እንዴ ተው እንጂ አዳም፣ የእኛንም የሽምግልና ብቃት መካድ እኮ ነውር ነው።
ጣሴ ይሙት በጣም በጣም።
እንዴ እኔ መቼ ካድኩኝ?
እንዴ ሳምሪ ራሷ ተደስታ አይደል እንዴ 1,000 ብር invest አድርጋ በእኔ በቋሚ መልእክተኛዋ በኩል ተጋበዙልኝ፣ ብሉልኝ፣ ጠጡልኝ እያለቻችሁ ያለችው።
1,000 ብር?
አዎ አዳም፣ 1,000 ብር።
ፓ ገርሉ፣ 1,000 ብር ተመድቦልናል። ዛሬ ምሽቱ ይደምቃል።
ያ
ምሽቱ ደመቀ። ምሽት ምሽት።
ወጣም በላ፣ በቃ በቃ፣ ወጣም በል እንውጣ ጣሴ።
አይቻልማ። 1,000 ብር ስለተመደበ የግድ ዛሬውኑ ማለቅ የለበትማ።
አያገባህማ። ሳምሪ የመደበችው ለእኛ ነዋ።
አይ አይ፣ እንግዲህ በቃ አትጨቃጨቁ። አሁን ዝም ብላችሁ enjoy አድርጉ።
ጣፋጭ፣ እነኚህ እኮ እንደ አያጅቦ እንብላም ካላችሁ እንብላ፣ አንብላም ካላችሁ እንብላ ባዮች ናቸው።
አዳም፣ አንድ እዚህ አትበሳጭ እንጂ ዛሬ እኮ ያው ለአንተ ደስታ ብለው ነው። የአንተ ደስታ ቀን አይደል?
ደስታዬን ገንዘብ በማባከን አይደለማ የምገልጸው።
አያገርሉ።
ወይ አያ ጣሴ።
እንጠጣም ካልክ እንጠጣ፣ አንጠጣም ካልክ እንጠጣ። ምሽቱ ደመቀ ምሽቱ።
እሺም ካልኩ እሺ፣ እሺም ካላልኩ እሺ አይደል እንዴ ጣሴ?
ዛሬስ በሳቅ ገደላችሁኝ።
ለእነኚህ የነገር አንጥረኞች እንዲህ ከሳቅሽላቸውማ ገና ይንተገተጋሉ።
በጣሴ ሞት የነገር አንጥረኛ አለመምህር አዳም።
አዳምዬ ጓደኛዬ፣ የነ ሳምሪን አጥር በር ሶስት ጊዜ እንድናንኳኳ የነገርከን ግን ለምንድን ነው?
አልገባህም እንዴ ገርሉ? እሱ እኮ ቅኔ ነው።
አይ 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 ጣሴ ደግሞ ያላወቁትን መጠየቅ እኮ ብልህነት ነው።
ወይኔ ጉዴ! ውይ ሽንቴ ሽንቴ ያስጨረሳችሁኝ። ቆይ መጣሁ መጣሁ።
ጣፋጭ፣ ለእነኚህ ትንሽ ከሳቅሽላቸው አለቀልሽ።
ሁለተኛ አልስቅላቸውም።
የኔታ አብሬሽ ልምጣ?
እንዴ ተመለስ አንተ።
ይኸው ተመለስኩ። ውይ ምቀኛ።
እኔ እስከ ሰማይ ጓጓሁት የበር ምቱን ቅኔ ነው።
በል መልስልን አዳም። ሶስት ጊዜ በሩ ታ ታ ታ ተደርጎ ለምን ተመታ?
በሩን ሶስት ጊዜ እንድታንኳኩ ያዘዝኳችሁ ተምሳሌታዊ፣ ቅኔያዊ፣ ትንቢታዊ ወዘተ ትርጉም ስላለው ነው።
በጣሴ ሞት እባክህን ቶሎ ንገረኝ።
በሩ ሶስት ጊዜ መንኳኳቱ የሚያሳየው መልእክት እኔና ሳምሪ ሁለት ሆነን ወድቀን ሶስት ሆነን እንደምንነሳ የሚያመላክት።
Oh Lord, oh Lord።
አዳም ምን ነው እስካሁን ደበከን? በጣሴ ሞት እስካሁን ለምን ደበከን?
ካለመጠየቅ እውቀት ይቀራል ሲባል አልሰማ?
እናንተ ኧረ እየጠጣችሁ።
ኧረ ኧረ ምን የመሰለ info አመለጠሽ ጣ።
የምን info?
ይኸውልሽ ጣፋጭዬ፣ የእነ ሳምሪ ቤት
ያጥራቸው በሩ ለምን ተምሳሌታዊ፣ ቅኔያዊ፣
ሶስት ጊዜ ተንኳኳ? ትንቢታዊ ወዘተ ነው።
አይሾሽ ጣፋጭ አይሻለ ለወሬ ብለው እንዴት ከአፍ ላይ እንደሚናጠቁ እንዴት እንደሚባሉ አየሻቸው?
አዎ አየኋቸው። አላየኋቸው።
በሩን ሶስት ጊዜ እንድናንኳኳ መመሪያ የሰጠን ሳምሪና አዳም ሁለት ሆነው ወድቀው ሶስት ሆነው እንደሚነሱ ለማሳየት ነው።
ማን አለ?
እኔ አልኩ።
ቆይ ቆይ፣ ለምንድን ነው የሚወድቁት እና የት ላይ ነው የሚወድቁት?
Oh Lord, oh Lord፣ ምነው ጣፋጭዬ አንሸራቷቸው ሻወር ቤት ወለል ላይ ልበልሽ እንዴ?
ኧረ በጣሴ ሞት ለምንድን ነው የሚወድቁት? የት ላይ ነው የሚወድቁት ስትል የኔዋ ጣፋጭ ጣ oh Lord አንሸራቷቸው ሻወር ቤት ወለል ላይ ልበልሽ አይላት መሰላችሁ ገድሉ።
ተው እንጂ።
ጣሴ ይሙት።
ሙትት በል።
አሜን።
አሃ ገባኝ። ሁለት ሆነን ወድቀን ሶስት ሆነን መነሳት። አዎ ገባኝ ገባኝ።
ኤዋ የኔ ጣ brilliant እኮ ነች።
አመሰግናለሁ ጣስዬ።
በጣሴ ሞት ፍቀጅልኝና እንደ ፍሬው ኃይሉ አኮርዲዮ ደረቴ ላይ አድርጌ አንዴ።
እሺ በልበት ልጅ።
Oh Lord, oh Lord, oh Lord። እሽሩሩሩሩሩሩሩ ፓራራራራራም
እሽሩሩሩሩሩራ በሀሳቤ እያልኩ ልቃኝሽ።
አይሆንማ እንዴ ተይዣለሁ። ተቀድመሃል።
እኔ እያለሁ ማን አባቱ ነው በጣሴ ሞት?
አይ አታውቀውም፣ ወይንም ታውቀዋለህ።
እሰይ እንዲህ ቁርጡን ነገር የለኝ።
ጣሴ እንግዲህ ጥናቱን ይስጥ።
ውሸትሽም መሆን አለበት። እስቲ ጣሰው ሙት በይ።
እንዴ ምን አስዋሸኝ ጣሴ?
ቀጥል በል።
አዳም ለአንተ ጊዜ እንደዚህ ነኝ። በሌሌም ብር ሙሉ ልብሴን laundry አስገብቼ የታክሲ ከስክሼ ሽማግሌ የሆንኩ እኮ እኔ ነኝ።
በቃ ጣሴ አትዘን አትዘን። ሰው መች ውለታ ያውቃል ብለህ ነው ጣሴ? አያውቅም እኮ።
ጣፋጭ ሁሌም እተማመንብሻለሁ።
እሺ አዳም፣ እንዴ እናንተ ተጋበዙ እንጂ ሳምሪ እንደ ልባችሁ ሁኑ ብላችኋለች እኮ። አትጠጣም እንደ አንተ?
ከተመደበልን 1,000 ብር ላይ ስንት ቀረን ጣፋጭ?
አሁን 500 ብር ይቀራል።
ምንስ ያህል ቢቀር አንተ ምን አገባ?
ውሸትሽን ነው አይደል? በጣሴ ሞት።
አረ ከምሬ ነው ጣስዬ፣ ይኸው እውነት 500 ብር ብቻ ነው የቀረው።
በጣሴ ሞት እኔ ያልኩሽ ተይዣለሁ ያልሽኝ ውሸትሽን ነው አይደለም ወይ ነው?
አይ አይደለም።
ውሸትሽን ነው? እኔን ለማናደድ ነው
እንዴ? ኧረ ጣሴ በቃ ውሸቷን ነው እንዴ? ምን ሆነሃል? ይልቅ የቀረንን ብር ይዘን ወጣ እንበል ጣሴ፣ አይሻልም?
እንዴ ሳጥን ሙሉ ቢራ እዚህ መጥቶላችሁ የት ነው የምትሄዱት?
እንዴ መጠጥ ራሱ ቤት ድረስ ተንቀዥቅዦ መጥቶ ስናገኘው ግሬሱን ያጣል። እኛ እሱ ወዳለበት ሄደን ከነ ሙሉ ክብሩ ስናገኘው ግን ጣዕም ይኖረዋል።
ጫጫታ የለም። አዎ እዚህ ጫጫታ የለም የለም።
አይሻል ጣፋጭ ለመጠጥ ያላቸውን ፍቅር።
ከፈለክ አብረን እንውጣ።
እኔ አዳም መሸታ ቤት አመሰግናለሁ። ከሳምሪ ጋር ቀጠሮ አለኝ።
አዳም ቆይ 500 ብሩ ልሰጣቸው ነው።
ቆይ ሳምሪ ጋብዣቸውና የተረፈውን ምን አድርጊ ነው ያለች?
አይ እሷ 1,000 ብሩን በሙሉ ጋብዥልኝ ነው ያለችው።
500 ብሩን ለሳምሪ መልሽላት።
ምን አንተ አያገባህም? በጣሴ ሞት አያገባህም።
ቆይ ቆይ እሷ ለጋበዘችን አንተ ምን አቃጠለህ እንዴ?
የብር ጡር አለዋ። ብር ከፍ ባለ ክብር ካልያዙት ዝቅ አድርጎ ያዋርዳላ።
አዳም ግን እኮ ሳምሪ ብሩን የመደበችው ለእነሱ ነው።
ተሳስታለቻ እንዴ! 1,000 ብር በአንድ ቀን ማለቅ የለበትማ።
በቃ ጣፋጭ፣ በቃ 500 ብሩን ለአዳም ስጪው።
እንደውም አንፈልግም። ጣሴ ይሙት ይቅርብን። እዛ ግን ብሉ ስንባል መብላት ነበር፣
የግድ መብላት ነበረብን።
ወዲህ በይው ብሩን ጣፋጭ።
ለእኛ የተመደበውን ብር እንደነጠከን አሁኑኑ ለሳምሪ ደውዬ እነግራታለሁ።
አይ ጣሴ፣ አይ ጣሴ፣ ጭንቅላትሽ እኮ የ idea ጅረት ነው።
Thank you። ልደውል ነው።
ደውል።
ኧረ ቆይ እሷ ጋር ከመደወላችሁ በፊት ብትነጋገሩ ይሻላል።
ታያቸው ታያቸው። ኧረ ደውል ደውል።
ደወልኩ።
አንተ ጣሰው፣ እኔ አውቄ ነው እንዳትደውል። አንተ እንዳትደውል።
ብራችንን እንደከለከልከንማ እነግራታለሁ።
አቁም ብያለሁ። አቁም።
እነግራታለሁ። እደውላለሁ።
ይኸውልህ ጣሴ፣ የላክሽልንን ብር ነጥቆ እቁብ ሊጥለው ነው በላት።
እላታለሁ እላታለሁ፣ ልቀቅ እላታለሁ።
እኔ አዳም ነኝ ከእናንተ ብር ነጥቄ እቁብ የምጥል? ጣፋጭ አፍንጫቸው ላይ ወርውሪላቸውና ሄደው ይጠንብዙ።
እጣ 500 ብራችንን አፍንጫችን ላይ ወርውሪልን እባክሽን።
ይኸው
ያዝ ቅለብ አፍንጫ አምጪው።
ጣፋጭ በእናትሽ ከእኛ ጋር አምሺ ዛሬ።
እሺ ትንሽ ተጫውቼ እለያችኋለሁ።
እሺ።
ጣፋጭ ከእነሱ ጋር መሸታ ቤት ልታመሺ?
አይ ለማምሸት አይደለም አዳም፣ ግን ትንሽ አብሬያቸው ቆይቼ ወደ ቤት እገባለሁ።
ጣሴ ይሙት ያልሽው ውሸትሽን እንደሆነ ተረጋገጠ።
በሉ ፍጠኑ፣ እንሂድ እንሂድ እንሂድ፣ ብድግ በሉ።
ጣፋጭ።
አቤት አዳም።
በፈቃደኝነት እየሳቅሽ እየተደሰትሽ ወደ ሲኦል ስትወርጂ ሳይሽ አዘንኩ።
አይዞህ አዳም፣ እኔ ራሴን manage ማድረግ እችላለሁ።
አይዞሽ ጣ፣ ባስተማማኝ ልብ ላይ ነው ያረፍሽው።
ጣሴ ጣሴ፣ ጣፋጭ በሉ ፍጠኑ፣ ጊዜ የለም ጊዜ የለም።
ይሄ ሁሉ ጥድፊያ 500 ብርን ያህል ነገር አመድ ለማድረግ ነው አይደል?
አዎ።
አመድ ያድርጋችሁ።
አሜን።
ደግሞ ሽማግሌ አድርጌ ክብር ስለሰጧችሁ ልታመሰግኑኝ ይገባል። እሺ።
ዋ ጣሴ ይሙት ዋ ለሳምሪ ደውዬ ተቆጪው እየተሳደበ አስቸገረ እንዳልላት።
ወይኔ ጌታ፣ አንተን ባላገኝ ኖሮ ለእኔ ህይወት ደጋግሞ የሰማሁት የማታጓጓ ቀልድ ትሆንብኝ ነበር።
አመሰግናለሁ የኔ ውድ።
እውነተኛ ሰው እንዳንተ አላየሁም።
አንቺን አግኝቶ የማይታመን ውበት ያልገባው መሆን አለበት።
አንተ እኮ ለእኔ ታመንከው ካገኘኝ በኋላ አልነበረም የኔ ጌታ?
እንዴት ሳምሪ፣ ሳላውቅሽ ሳታውቂኝ እንዴት ስለመተማመን ማውራት እንችላለን?
መጀመሪያ ታክሲ ውስጥ የተዋወቅን ጊዜ።
ያኔ እኮ ታሳዝኝ ነበር።
አንተ ደግሞ አቀርቅረህ ጋዜጣ ስታነብ የሆነ ሰላም ይነበብብህ ነበር።
ቁዝም ብለሽ ለብቻሽ ስታወሪ ሳይሽ ገርመሽኝ ነበር።
ከእኔ ጋር ወሬ ለመጀመር ፈልገህ ስትሽኮረመም ወዲያው ስሜቱ ገባኝና ጋዜጣ አንዴ ልየው አልኩ።
እልም ያልሽ ፈጣጣ እኮ ነሽ።
አንተስ ፍልቅልቅ እያልክ እንኪ ስለ እውነተኛ ፍቅር የተጻፈውን ግን በደንብ አንብቢው አልከኝ።
ተይ እንጂ።
አባዬ እሸቱኝ ፈጣን እኮ ነህ።
አንቺ ነሽ ፈጣን እባክሽ።
ቀድሞ አድራሻ የጠየቀው ማን ነው?
አንቺ ነሻ።
አንተ አይደለህ እንዴ?
ኧረ
መምህር አዳሙ እባላለሁ። የእጅ ስልክሽን ብትሰጪኝ።
እኔ ግን ምናልባት ስለተጨናነቅሽና ለብቻሽ ስታወሪ ስላየሁሽ አሳዝነሽኝ ይመስለኛል።
ቆይ የኔ ጌታ፣ እንዳየሁሽ አላፈቀርኩሽም እያልከኝ እኮ ነው።
ላለመዋሸት መጠነኛ ስሜት በውስጥ የተፈጠረው እንዳየሁሽ ነው።
ከዚያ እየተገናኘን ስለሚያስጨንቀኝ ነገር፣ ስለ ህይወት መወያየት ጀመር። ብዙ ልቦለድ መጽሐፍ እያዋስከኝ አነበብኩ።
ሳምሪ፣ አንቺም እኮ በጣም ጥሩና ግልጽ ሰው ነሽ።
የኔ ፍቅር፣ አለመፍጠን፣ መረጋጋት፣ ረጋ ብለን ለመረዳት በወሰድከው ጊዜ ውስጥ ያንተን ትልቅነት ተረዳሁ።
ሳምሪ፣ እንደ አንቺ አይነት ሚስት እንዲሰጠኝ ፈጣሪን ስንቴ ለምኜው ነበር መሰለሽ።
አዳሜ፣ ፈጣሪ እንዳንተ አይነት ቀጥተኛ፣ ቁጥብ፣ እውነተኛ የፍቅር ሰው ይሰጠኛል ብዬ አስቤ አላውቅም ነበር።
ለምን ሳምሪ?
የተጎዳው ስለሆነ።
ማለት በወንድ ከዚህ በፊት? እሺ።
ሳስበው ራሱ ያመኛል፣ ያዘፈዝፈኛል።
ተይው በቃ በቃ ይቅር። ፊትሽ ቀላ እኮ የኔ ውድ በአንድ ጊዜ።
ይቅር የኔ ጌታ ይቅር።
ዛሬ ግን ደስተኛ ነሽ አይደል ሳምሪ?
ሁሌም በአንተ ደስተኛ ነኝ የኔ ፍቅር።
እንትን ስለ ሽምግልናው ወንድምሽ ምን አለ?
በደንብ አላወራንም። ቀጠሮ ስለነበረው ቶሎ ወጣ።
እነ ጣሶና ገድሉ የሳምሪ ወንድም በሽምግልናችን ተደስቷል እያሉ ጉራቸውን እየቸረቸሩ ነው።
ሊሸኛቸው እስከ ደጅ ድረስ ሲወጣ ቅጥል ላያደርገኝ መሰለ።
ወዷቸዋል ማለት ነው።
በተለይ ገድሉማ በጆሮ ሳይቀር እየተጠጋ ሲያወራለት ነበር።
እና ጅሬ የዋዛ መሰልሽ እንዴ? ሽማግሌዎቹን ወድጃቸዋለሁ አለሽ?
ወንድም ጋሼ ምንም አልነገረኝም።
ምንም ምንም?
አይ ለጋብቻ የቸኮላችሁ አይመስልሽም? በደንብ ተጠናንታችኋል ወይ አለ።
ለመጋባት ከመወሰናችን በፊት ረጅም ጊዜ ወስደን ተጠናንተናል፣ እርስ በርስ ተመራምረናል፣ አንዳችን ስለ አንዳችን ድክመትና ጥንካሬ አውቀናል ወዘተ አትዩም ታዲያ?
ስነግረው ብዙም አልተዋጠለትም።
እንዴት ሳምሬ? አልተዋጠለትም ማለት እንዴት?
እኔ ገብቶኛል የኔ ጌታ። አየህ ወንድም ጋሼ ከኔ መለየት ሞት ነው የሚሆንበት። ሽማግሌዎቹ ሳምሪን ስጡን ብለው ሲመጡ ክፍት አሉ።
ቢከፋውም ቢችለው ነው የሚሻለው።
ይልቅ እሱን ተውና እስቲ ያንን ግጥም በልልኝ በሚያምር ድምጽ ጮክ ብለህ።
አሃ ሳምሪ፣ ሬስቶራንት ውስጥ እኮ ነን ያለነው።
ሁሉም ሰው በራሱ ወሬ ተጠምዷል። በልልኝ በልልኝ።
እሺ የትኛውን ግጥም?
ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አላፍ ቀናት የሚለውን።
የጋሽ ገብረ ክርስቶስ ደስታ ነው።
አይ የኔ ጌታ፣ ልክ መኝታ ቤት ውስጥ ድምፅን ከፍ አድርገህ እንደምትልልኝ በልልኝ።
ሌላ የጋሽ ገብረ ክርስቶስን ግጥም ልበልሽ፣ ለአንቺ ውበት የሚስማማ።
እሺ የኔ ፍቅር።
አስደንጋጭ ነው ርዕሱ።
እሺ።
አልማዝ ያስነጠፈች፣ ወርቅ ያስጎዘጎዘች፣ በቫኔል በዲዮር ሽቶ የታጠነች፣ በጌጥ ተብረቅርቃ ጌጥ ሆና ጌጥ ይዛ፣ ጨረቃ ታፍራለች፣ ፀሐይ ትጠፋለች፣ ጸዳል ብርሃን ንጋት ሁሉን ታስንቃለች።
የኔ ፍቅር።
እንዴ ሳምሪ፣ ሰው ምን ይለናል? ሳምሪ
ግፋ ቢል ፍቅር አሳበዳት ቢል ነው።
ምን አይነት አይን አውጣነች ነው የሚሉት።
ጨረቃ ታፍራለች፣ ፀሐይ ትጠፋለች፣ ጸዳል ብርሃን ንጋት ሁሉን ታስንቃለች። ምን አይነት ሴት ትሆን?
አንቺን መሳይ ውብ፣ አንቺን መሳይ ልበ ብርሃን።
እንኳን አፈቀርኩ።
እኔም እንደዚያው ሳምሪ፣ እንደዚያው።
እሽኮረመመሃል።
አይ ሬስቶራንት ውስጥ ያለውን ሰው ብዛት እያየሽ።
እሺ ሳሚ።
እንዴ ሳምሪ፣ እኔ እኮ መምህር ነኝ።
እና
የሚያውቁኝ ሰዎች በየቦታው የሚሳሳም፣ ስሜቱን መቆጣጠር የማይችል፣ ማፍቀሬን እዩልኝ የሚል ወዘተ ሊሉኝ እኮ ይችላሉ።
ማፍቀርን እዩልኝ ማለት ምን ኃጢአት አለው የኔ ጌታ?
የሁለታችን ፍቅር የሚያምረው በሕይወት ዘመናችን እንደ ጥሩ መጽሐፍ ከጊዜ ወደ ጊዜ እየተገለጸ ሲነበብ ነው እንጂ በየሬስቶራንቱ በመሳሳም አይደለም።
አንዳንዴ ታበዛዋለሽ። ሳመኝ አልኩ ሳመኝ።
እንዴ ሳምሪ፣ በኋላ ቤታችን ደርስበት የለም።
Advance kiss ከፈለኩስ?
Advance kiss የሚባል ባህል የለንማ። እኛ እናውቀውማ፣ አብሮን አይሄድማ።
የኔ ጌታ እንጣላለን። ትስመኛለህ አትስመኝም?
እሺ እሺ፣ ቅር ካለሽ ምን አደርጋለሁ?
እሺ ይኸው ተጠጋው ሳመኝ።
ይኸው
ለዚች ዛሬ ደግሞ አብረን ነው የምናድረው።
ግን ወንድምሽ ስለ ሽምግልናው ሊያማክርሽ ከፈለገስ?
ከአንተ መለየት ከደበረኝ የኔ ፍቅር
ደስ ይለኛል የኔ ውድ።
አንተን አለማፍቀር እንዴት ይቻላል?
ኧረ ኧረ ሳምሪ፣ አደባባይ ላይ
ተነስ፣ ወደ ቤታችን እንሂድ።
ዛሬማ ማደሪያም የለን። ገድሉና ጣሰው በላክሽላቸው ብር ገና ቅድም ነው መጠጥ የጀመሩት።
ሁለታችን ከተፋቀር ምንም አይነት ጨዋታ አይረብሸን።
ለዚህ ንግግርሽ
የኔ ጌታ ሰው እያየን ሳምከኝ እኮ።
ውይ ለካ ሬስቶራንት ውስጥ ነን። በነጣሰው አባባል ፎረሽኩ።
እኔ ጣ ትንሽ ተጫወቺ በጣሴ ሞት።
አይ መሽቷል። 1:30 ሆነ እኮ ጣዬ።
እውነቷን ነው፣ መሽቷል።
ምንድን ነው እውነቷን ነው የምትለው? ምንም ሳትጠጪ ትሄጃለሽ። ምንድን ነው እውነቷን ነው? ምንድን ነው እውነቷን?
እንዴ ለስላሳ ቺፕስ ምናምን ምን ምን ቀረኝ? ሆዴ ሁሉ ራሱ ጢም ብሏል።
እንኳን ጢም አለ።
ጣፋጭ ማለት ጣሴ፣ ጣፋጭዬን ተነስና አሸኛት በእናትህ።
አይ ዛሬ እንኳን በጊዜ መግባት አለባችሁ። የቤት ያለውን ቢራ ራሱ ማን ይጠጣዋል?
አይዞሽ አይዞሽ ጣፋጭ፣ አናሳፍርሽም። አሁኑኑ ሄደን ጭጭ እናደርገዋለን።
ዛሬ ግን ምን አለ እኛ ጋር ብታድሪ ምን አለ?
ኧረ እኔ ቤት ይቆጡኛል።
ይደውልላችኋ እንዴ special occasion ገጥሞኝ አድር ያለው በያቸው በቃ።
እንግሊዝኛ አይችሉም።
Oh Lord, oh Lord, oh Lord.
ጣ ጣ በእኔ በጣሴ ላይ ታሾፊያለሽ።
ኧረ ቆይ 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 ገድሉ፣ የሆነ ነገር እጠይቅሃለሁ እያልኩኝ ረስቼዋለሁ።
አይ ቆይ ጣፋጭ ነገ ትጠይቅኛለሽ።
እኔን ግን አሁኑኑ ጠይቂኝ።
ጣሴ፣ ገድሉ የሽምግልና ዕለት ለሳምሪ ወንድም በጆሮ ያወራለት ምን እንደሆነ ለማወቅ አልጓጓ?
እውነትም ገድሉ ምን ሹክ ብለው ነው እንደዚህ አንተ ላይ ልጥፍ ያለው?
ልንወጣ ስንል የነገርኩትን ነው እንደምትሉት?
አዎ፣ ልክ ልትወጡ ስትሉ።
እሱማ ሳምሪን የመሰለ እህት ስላለ ልትኮራ ይገባል ስለው በደስታ ወከክ ብሎ ቃሸኛቸዋል። እኛ
መሆን አለበት መቼም።
ግን በጣሴ ሞት ዛሬ ምን አለ እኛ ጋር ብታድሪ።
የት አድራለሁ ጣሴ?
እኔ አልጋዬን እለቅልሽና ከገድሉ ጋር ጥገኝነት እጠይቃለሁ።
ይቅርታ ይቅርታ ጣሴ፣ ዛሬ Mrs ገድሉ ትመጣለች፣ አይመቸኝም።
Mrs ገድሉ? ማናት Mrs ገድሉ?
ጣፋጭ አታውቂያትም አንቺ።
አይሆንም አይሆንም። ጣፋጭ እኛ ጋር ልታድር ስትል ነው እንደ አንተ ሴት የምትጎትተው?
Sorry sorry፣ በተፈጠረው አጋጣሚ በጣም አዝናለሁ አዝናለሁ።
እሺ Mrs. ገድሉ ማን ናት? አሁን የት ናት ያለችው?
በዚህ ሰዓት ወደ እኛ ቤት እየሄደች ነው ጣፋጭ።
ጣሴ ይሙት ገድሉ ተቀይሜያለሁ። እስከ ዛሬ ብቻህን ስትጋደም ከርመህ ጣፋጭን invite ሳደርጋት ጠብቀህ ሴት ታመጣለህ።
Oh Lord, oh Lord፣ ተረዳኝ እንጂ ጣሴ፣ ባዶ ቤት በክረምት ሆኖብኝ እኮ ነው ወንድሜ።
በቃ ጣፋጭዬ፣ እኔ ሶፋ ላይ አድራለሁ፣ አንቺ እኔ አልጋ ላይ ታድሪያለሽ።
እኔ የምልህ ገድሉ፣ ልጅቷ ግን አሪፍ ናት?
አዎ፣ የሆነች ቆንጆ የምታምር ነገር።
አዳም፣ እናንተ ግን ክረምቱን አውቃችሁበታል። ወይኔ ጣሴ፣ ትራሴን አቅፌ እንዳልተኛ እንኳ ትርፍ ትራስ በቤቱ የለ።
ስታሳዝን ጣሴ።
በእናትሽ እኛ ጋር እደሪ፣ በእናትሽ።
እኔ ከቤት ውጭ አድሬ አላውቅም ጣሴ።
የእኛ ቤት ከቤት ውጭ ነው እንዴ?
አዎ፣ ማታ ማታ አዎ።
Oh Lord, oh Lord, oh Lord.
Oh Lord። አሁን ምን ያስቃል?
በጣሴ ሞት በጣም ያስቃል።
ስማ፣ ስነ ስርዓት። ታጌንማ መንጠቅ አትችልም፣ መልሳት።
ያውልህ ደግሞ ለበጣሴ ሞት ኧረ ያውልህ።
ቆይ እኔ የምለው ልጅቷ ግን ቤቱን ታውቀዋለች?
እንግዲህ አዎ።
ግን ለምንድን ነው እስከ ዛሬ የደበከኝ ገድሉ?
እኔ ጣስዬ surprise ላደርግ ነው።
እንዴ ልጅቷን ጣሴ ያውቃታል ማለት ነው እንዴ?
ኧረ አይቷትም አያውቅ።
ደስ ይላል።
Oh Lord, oh Lord፣ ብታያት ደግሞ እንዴት አይነት ውብ መሰለች። ውብ።
ውይ እሰይ ደስ ሲል።
እሰይ ደስ ይበልሽ። እሰይ።
አሜን።
ቢራ ጨምርልን እባክህ።
በቃ እንግዲህ ካልሸኛችሁኝ እኔ ልሂድ።
አዎ እውነቷ ነው፣ እየመሸብሽ ነው። ተነሽ ጣፋጭ ተነሽ።
አንዴ እዚህ ጋር አብራችሁኝ በሉ በጣሴ ሞት አንዴ።
ምኑን?
ባዶ ቤት በክረምት ጣ የሌለሽበት የሚለውን በጣሴ ሞት አንዴ አብረን እንበል።
ኧረ በእናታችሁ እኔ መሽቶብኛል።
አንዴ እንበል።
ጣፋጭ ጣፋጭ እንዴ ተይ እንጂ ሁሉንም ነገርማ እምቢ አይባልም።
አይባልም።
አዎ።
ለመጀመር አንድ አንድ ሶስት።
ባዶ ቤት በክረምት ጣ የሌለሽበት ዝም ጸጥ ብቻ ጣሪያ መጫወቻ።
እናንተ በእናታችሁ
አመሻሽ ወደ ቤት ጣ የሌለሽበት ጸጥ ረጭ ብቻ ወለል መጫወቻ።
መሽቶብኛል። ኧረ በእናታችሁ እኔ መሽቶ። እሺ በቃ ካልሸኛችሁኝ እኔ መሄዴ ነው። ቻው።
ደህና ደሪ ጣፋጭ፣ በቃ ደህና ደሪ።
እሺ ታክሲ ላስይዝሽ፣ ጠብቂኝ ጠብቂ ላስይዝሽ።
Hello።
የሳምሪ ወንድም ነኝ ገድሉ።
Hi፣ እንዴት አመሸህ ጃል?
ሹክ ያልከኝ ነገር እየረበሸኝ ነው። በደንብ ብናወራበት ምን ይመስልሃል?
ነገ ደውልልኝና ልንገናኝ እንችላለን። ያው ግን ሚስጥር ነው እሺ።
እመነኝ እመነኝ፣ በእኔ በኩል ምንም ሀሳብ አይግባህ።
ከወንድሜ ከአዳም ጋር መቀያየም አልፈልግም።
ይኸው ደስ ይበልሽ፣ ሸኝቻት መጣሁ።
በቃ ይኸውልህ ነገ እንደዋወል እሺ። እሺ ቻው።
ሚስ ገድሉ ናት የደወለችው።
አዎ።
ደረሰች።
እንኳን ደስ ያለ። አልመጣም አለች።
እሰይ እሰይ፣ እኩል አንድ እኩል ሆነን። እሰይ።
በል ባዶ ቤት በክረምት የሚለውን አንዴ አብረን እንበል ጣሴ። አንዴ ለመጀመር አንድ አንድ ሶስት።
ባዶ ቤት
በክረምት አንቺ የሌለሽበት ጣሪያ መጫወቻ አመሻሽ ወደ ቤት ጣ የሌለሽበት ጸጥ ረጨ ብቻ።